ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ አርብ እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ብትደውሉልን ቀለል ባለ መንገድ እናስተምረዎታለን። ዛሬ ደግሞ የምናየው የአማርኛ ስሞችን እንዴት በቀላሉ ያለምንም spelling ችግር ወደ እንግሊዘኛ ቀይረን እንጽፋለን የሚለውን በቀላል መንገድ የምናይ ይሆናል። ወደ ትምህርቱ ከመግባታችን በፊት ግን ከዚህ በፊት የተሰሩ ከክፍል 1 ጀምሬ እስከ ክፍል 5 የሚደርሱ እንግሊዘኛ ለጀማሪዎች በተለይ ማንበብና መጻፍ ለማትችሉ ልጆች ተብሎ የተሰራ ቪዲዮ አለ። መጀመሪያ አይታችሁ ወደዚህ ቪዲዮ እንድትመጡ recommend አደርጋችኋለሁ። ወደ ዛሬው ትምህርት ስንገባ እንግዲህ የምታዩቸው ከዚህ ጋር በሙሉ የተጻፉት የአማርኛ ስሞች ናቸው። የአማርኛ ስሞች። So እነዚህን የአማርኛ ስሞች እንዴት በቀላል መንገድ ያለምንም spelling ችግር ወደ እንግሊዘኛ እንቀይራቸዋለን የሚለውን ነው የምናየው። ቪዲዮውን ከመጀመሪያው እስከ መጨረሻው እዩት፣ ጀምራችሁ አታቋርጡት። እንጀምር። እሺ፣ እንግዲህ እንደምናየው የመጀመሪያው ስም ምን ይላል? አስቴር ይላል። አስቴር። So ይህ አስቴር የሚለውን የአማርኛ ስም እንዴት ወደ እንግሊዘኛ በቀላል መንገድ እቀይረዋለሁ የሚለውን ነው የምናይ ማለት ነው። So አስቴር የሚለውን ወደ እንግሊዘኛ በቀላሉ ለመጻፍ የመጀመሪያዋ አ እንደ ማን ትነበባለች? እንደ A ትነበባለች። እንደ A። Okay። ስ ማለት ደግሞ እንደ S ትነበባለች። እንደ S። እሺ፣ T ማለት ደግሞ TE ማለት ነው። TE ወይም TE ብለን እናነባታለን። እሺ፣ R ማለት ደግሞ ማን ነው? ር ማለት R ነች። R ነች። So አ እንደ A ከተነበበ፣ ስ ደግሞ እንደ S ከተነበበ፣ T ደግሞ TE ብለን ካነበብነው፣ ር ማለት ደግሞ R ማለት ከሆነ በአንድ ላይ አስቴር የሚል የእንግሊዝኛ ስም አገኘን ማለት ነው። አስቴር። እሺ፣ ወደ ሁለተኛው ስንሄድ የሁለተኛው ደግሞ አማረ ይላል። አማረ። እሺ፣ A ማለት አ ማለት A ነች። ማ ማለት ደግሞ MA ማለት ነው። MA ተብሎ ይነበባል። ረ ማለት ደግሞ RE፣ RE ተብሎ ይነበባል። So በአንድ ላይ ስናነበው አማረ የሚል የእንግሊዝኛ ስም እናገኛለን። እሺ፣ ወደ ሶስተኛው ስንሄድ ሶስተኛው ከበደ ይላል። ከበደ። So ከ ማለት KA ነች። KE፣ KE። በ ማለት ደግሞ BE ማለት ነው። BE። ደ ማለት ደግሞ DE ብለን እናነባዋለን። DE። So በአንድ ላይ ምን ይላል? ከበደ፣ ከበደ የሚል ስም አገኘን ማለት ነው። እሺ፣ እንቀጥል። ወደዚህኛው ስንሄድ ደግሞ ይሄኛው ደግሞ ምን ይላል? ደበበ ይላል። ደበበ። So ደበበ የሚለውን በቀላሉ ስንጽፈው ደ ማለት DE ማለት ነው። DE። በ ማለት ደግሞ BE ማለት ነው። BE ተብሎ ይነበባል። አሁንም ሁለተኛውም በተመሳሳይ B ነው። So BE ብለን እንጽፋለን። So በአንድ ላይ ደበበ የሚል ስም አገኘን። ደበበ። እሺ፣ ወደዚህኛው ስንሄድ ደግሞ አለሚቱ ይላል። አለሚቱ። Okay፣ አ ማለት A ነች ብለናል። A ነች። ለ ማለት ደግሞ LE ተብሎ ይነበባል። ሚ MI ተብሎ ይነበባል። ቱ ማለት ደግሞ TU ነው። TU። So ምን ይላል ይህ በእንግሊዝኛው? አለሚቱ፣ አለሚቱ ብለን መጻፍ ቻልነን ማለት ነው። እሺ፣ ወደዚህኛው ስንሄድ ደግሞ ማን ይላል? ጌታነህ ይላል። ጌታነህ። እሺ፣ ጌ ማለት GE ነው። GE። ታ ማለት ደግሞ TA ተብሎ ይነበባል። TA። እሺ፣ N ማለት ደግሞ N፣ ነ ነ ማለት NE ማለት ነው። NE። ህ ማለት ደግሞ H፣ H ብለን ነው የምናነበው። ምክንያቱም ብዙውን ጊዜ የስድስተኛ ላይ የሚገኙ ፊደሎች ወይም ሳድሶች፣ ሳድስ ብለን የምንጠራቸው ፊደሎች አናባቢ አይከተላቸውም። ስለዚህ H ብለን እንጽፋለን። So በአንድ ላይ ጌታነህ የሚል የእንግሊዝኛ ስም አገኘን። እሺ፣ ወደዚህኛው ስንሄድ ምን ይላል? አወቀ ይላል። አወቀ። So አ A ነች ብለናል። ወ ማለት ደግሞ WO ነው። WO። ቀ ማለት ደግሞ KE KE ብለን እናነባዋለን። So በአንድ ላይ አወቀ የሚል ስም አገኘን። እሺ፣ ይሄኛው ደግሞ ምን ይላል? ዳንኤል ዳንኤል ይላል። እሺ፣ ዳ ማለት DA ነው። DA። ን ማለት ደግሞ ን ማለት N ነች። N። A ማለት ደግሞ A ማለት IE ነች። IE። ል ማለት ደግሞ L ነች። L። So በአንድ ላይ ዳንኤል የሚል ስም አገኘን። ዳንኤል። እሺ፣ ይሄኛው ደግሞ አለሙ ይላል። አለሙ አ ማለት A ነች ብለናል። A ነች። ለ ማለት ደግሞ LE ነች። LE። Okay። ሙ ማለት ደግሞ MU MU ብለን ነው የምንጽፈው ወይም የምናነበው። So በአንድ ላይ አለሙ የሚል ስም አገኘ። አለሙ። Okay፣ ይሄኛው ደግሞ ማን ይላል? ሃናን ይላል። ሃናን። So ሀ ማለት HA ነች። HA ብለን እናነባዋለን። N ደግሞ ና ደግሞ NA ተብሎ ይጻፋል ወይም ይነበባል። ን ማለት ደግሞ ን N ነች። N ነች። So HA ማለት ሀ ከሆነ NA ማለት ደግሞ ና ከሆነ N ማለት ደግሞ ን ከሆነ በአንድ ላይ ምን የሚል ስም አገኘን? ሃናን ሃናን የሚል ስም እናገኛለን ማለት ነው። እሺ፣ ወደዚህኛው ስንሄድ ደግሞ ይሄኛው ደግሞ ምን ይላል? አበበ አበበ። So አበበ የሚለውን በቀላሉ ስንቀይረው ወደ እንግሊዝ A ማለት አ ማለት A ነች፣ A ነች። በ ማለት ደግሞ BE ተብላ ትነበባለች። አሁን ሁለተኛው በተመሳሳይ በ ነው። Okay፣ አሁንም BE ብለን እንጽፋለን። BE። So በአንድ ላይ አበበ የሚል ስም አገኘን። አበበ። Okay፣ ይህኛው ደግሞ ምን ይላል? ሀያት ይላል። ሀያት። Okay፣ ሀ ማለት HA ማለት ነው። HA ተብሎ ይጻፋል። ያ ማለት ደግሞ YA ማለት ነው። YA። ት ማለት ደግሞ T ነች። T ነች። So HA ሀ ከሆነ YA ደግሞ ያ ከሆነ T ት ከሆነች በአንድ ላይ ሀያት ሀያት የሚል ስም እናገኛለን በእንግሊዘኛው። እሺ፣ ይሄኛው ደግሞ ማን ይላል? አብዱ አብዱ። So አ A ነች። ብ ማለት ደግሞ B ነች። B። አሁን ከዚህ ላይ ምንም ሳድስ የለውም። ለምን? ብ ስንተኛዋ ፊደል ስለሆነች? ሳድስ ፊደል ስለሆነች ከዚህ ጋር ከ B ቀጥለን ምንም አይነት አናባቢ አናስገባም ማለት ነው። ማለት አንዳንዴ የምናስገባበት መንገድ አለ፣ የማይገባበትም መንገድ አለ ሳድስ ፊደሎች ላይ ማለት ነው። ዱ ማለት ደግሞ DU ተብሎ ይነበባል። DU። So በአንድ ላይ አብዱ አብዱ ሚል እናገኛለን። ወደዚህኛው ስንሄድ ይህ ደግሞ መለሰ ይላል። መለሰ M ማለት ME ተብላ ትነበባለች። ME። ለ ማለት ደግሞ LE ነች። LE። ሰ ማለት ደግሞ SE SE። So በአንድ ላይ መለሰ የሚል የእንግሊዝኛ ስም እናገኛለን። መለሰ። ይህኛው ደግሞ ምን ይላል? ሰይድ ሰይድ። So ሰ SE ነች። SE ተብሎ ይነበባል ወይም ይጻፋል። E ማለት ደግሞ E YI ነች። YI ብለን እናነባታለን። ድ ማለት ደግሞ D ነች። D ነች። በአንድ ላይ ምን ይላል? ሰይድ ሰይድ የሚል እንግሊዝኛ ስም እናገኛለን ወይም እንጽፋለን ማለት ነው። ይሄኛው ደግሞ ምን ይላል? አብዱላሂ አብዱላሂ ይላል። So ይህንን ስንቀይረው ወደ እንግሊዘኛ አ እንደ A ትነበባለች ብለናል። ብ ማለት ደግሞ B ነች።
ዱ ማለት DU ነች። DU ተብሎ ይነበባል። ላ ማለት ደግሞ LA ብለን ነው የምናነበው፣ LA። ሂ ማለት ደግሞ ሂ HI HI። So በአንድ ላይ አብዱላሂ አብዱላሂ የሚል የእንግሊዝኛ ስም እናገኛለን ማለት ነው። ወይም በእንግሊዝኛ ስንጽፈው ይህንን ይመስላል ማለት ነው። እሺ፣ ይህኛው ደግሞ ምን ይላል? ሜሮን ይላል። ሜሮን። So እያንዳንዳቸውን ሜ እንደማን እንደምትነበብ፣ ሮ እንደማን እንደምትነበብ፣ ን እንደማን እንደምትነበብ ካወቅንን በቀላሉ ሜሮን ብለን በእንግሊዝኛ መጻፍ እንችላለን። እሺ፣ እንየው። ሜ ማለት ME ነች። ሮ ማለት ደግሞ RO ብለን እንጽፋለን ወይም እንደ RO ትነበባለች። እንደገን የመጨረሻዋ ን ማለት ደግሞ N ነች፣ N ነች። So በአንድ ላይ ሜሮን ሜሮን የሚል ስም እናገኛለን። እሺ፣ ይህኛው ደግሞ ማን ይላል? ቶማስ ቶማስ። Okay፣ ቶ TO ነች። TO T ተነባቢ ነች። O አናባቢ፣ TO ብለን እንጽፋለን። ማ ማለት ደግሞ MA ነች። MA አንድ ተነባቢ አንድ vowel። ስ ማለት ደግሞ S ነች። S። በአንድ ላይ ቶማስ ቶማስ የሚል እንግሊዝኛ ስም እናገኛለን። እሺ፣ ይኸኛው ደግሞ ምን ይላል? ሄለን ይላል። ሄለን። Okay፣ ሄ ማለት HE ነች። HE። ለ ማለት ደግሞ LE ነች። LE ተብሎ ይነበባል ወይም ይጻፋል። ን ማለት ደግሞ N ነች። N ነች። So በአንድ ላይ ሄለን የሚል ስም እናገኛለን። ሄለን የሚል ስም እናገኛለን። Okay፣ የመጨረሻው ደግሞ ምን ይላል? ትዕግስት ይላል። ትዕግስት። So T ማለት፣ ይቅርታ፣ ት ማለት T ነች። ግ ማለት ደግሞ T እንደ TI ነው የምትነበብ። ት እንደ TI ማለት ነው። ት። Okay። ግ ደግሞ ግ እንደ GI ትነበባለች። GI። ስ ማለት ደግሞ S ነች። ት እንደ T ትነበባለች። በአንድ ላይ ትዕግስት የሚል ስም እናገኛለን። ከዚህ ጋር ስናያቸው ትና ግ፣ ት ግ ስ የሚለው ሶስቱ ፊደሎች ሳድስ ፊደሎች ናቸው። So እንደነገርኳችሁ እነዚህ ሳድስ ፊደሎች ተነባቢ ብዙውን ጊዜ የላቸውም። አንዳንዴ ደግሞ እናስገባለን። Mandatory ግን አይደለም፣ ማለት mandatory አይደለም፣ ግን የምናስገባበትም ማናስገባበትም መንገድ አለን። So አሁን እዚህ ጋር ትን TI ብለን የወሰድናት፣ ግ ማለት ደግሞ GI ብለን የወሰድናት፣ ስ S ነች፣ ት ማለት ደግሞ T ነች። በአንድ ላይ ትዕግስት የሚል ስም እናገኛለን። ትዕግስት። እሺ፣ እንግዲህ ወደ 20 የሚደርሱ የአማርኛ ስሞችን እንዴት በቀላሉ ወደ እንግሊዝኛ ቀይረን መጻፍ እንችላለን የሚለውን ነበር ያየነው። ቪዲዮ እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ በውስጥ መስመር መማር ለምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ወይም link ኦቻችንን በመጠቀም ብትደውሉልን በአጭር ጊዜና ቀለል ባለ መንገድ አስተምረን ውጤታማ እናደርገዎታለን። ስለተከታተላችሁኝ ከልብ አመሰግናለሁ። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።